የምስራቅ አፍሪካ ፓርላማ አባላት የሚድሮክ ኢንቨስትመንት ግሩፕ አካል የሆነውን የሆራይዘን አዲስ ጎማ ፋብሪካን ጎብኝተዋል። በጉብኝቱ ላይም ሆራይዘን አዲስ ጎማ ፋብሪካ ተግባራዊ እያደረገ ስለሚገኘው የካይዘን ፍልስፍና አተገባበር ለጎብኚዎች ገለጻ ተደርጓል።
ፋብሪካው ከ2013 ዓ.ም በኋላ ከመንግስት ይዞታነት ሙሉ ለሙሉ ወደ ሆራይዘን አዲስ ከተሸጋገረ በኋላ የተሰሩ የካይዘን ስራዎችን ነው የምስራቅ አፍሪካ የፓርላማ አባላቱ የጎበኙት። በተለይም ሆራይዘን አዲስ ጎማ ምርታማነትንና ጥራትን ከፍ ለማድረግ የካይዘን ፍልስፍናን መከተሉ ቀድሞ ከነበረው የምርት ሂደት 9% እድገት ማሳየቱ በጉብኝቱ ላይ ተገልጿል።
የጃይካ በኢትዮጵያ ተወካይ የሆኑት ዶክተር ካትሱኪ ሞራሂራ በበኩላቸው የካይዘን ትግበራ በበርካታ ሀገራት ላይ በጥራትና በምርታማነት ላይ ከፍተኛ ማሻሻል ማምጣቱን ገልጸው ለዚህም የካይዘን ሽልማት በማዘጋጀት ድርጅቶች ተወዳዳሪ እንዲሆኑ እያደረግን ነው ብለዋል።
በዋናነት ካይዘን የመሻሻልንና የለውጥን ሀሳብ ተግባራዊ ለማድረግ የሚያስችል ነው ያሉት ዶክተር ካትሱኪ ይህንን የለውጥ ሀሳብ ተግባራዊ የሚያደርገውን የካይዘን ፍልስፍና 9 የአፍሪካ ሀገራት ተግባራዊ እያደረጉ መሆናቸውን ተናግረዋል።
በኢትዮጵያ ካይዘንን ለመተግበር አስቸጋሪ ከነበሩ ነገሮች አንዱ ቀደም ሲል በድርጅት አመራሮች በኩል የነበረውን ያለመቀበል አዝማሚያ መሆኑን የገለጹት ደግሞ የኢትዮጵያ የካይዘን ኢንስቲትዩት ዳይሬክተር አቶ ምንዳ ይርጋ ናቸው። አክለውም የኢትዮጵያ የካይዘን ተቋም ለድርጅቶች የማማከርና ስልጠና ሰጥቶ የማብቃት ስራም እየሰራ እንደሚገኝ ገልጸዋል።
የጃፓኑ የጃይካ ግሩፕና የኢትዮጵያ ካይዘን ተቋም ከፍተኛ ድጋፍ ለሆራይዘን አዲስ ጎማ ማድረጋቸውን የገለጹት የድርጅቱ ስራ አስኪያጅ አቶ ጌታቸው አበበ የመጀመሪያውን ዙር የካይዘን ሙከራ ተግባራዊ ካደረግን በኋላ የተሻለ ውጤት ማግኘት ችለናል ሲሉ ለምስራቅ አፍሪካ ፓርላማ አባላቱ ገለጻ አድርገዋል።
Ever since we implemented Kaizen, it has helped us a lot.
ካይዘንን ተግባራዊ ማድረግ ከጀመርን አንስቶ በብዙ መልኩ ረድቶናል። የዕለት ተዕለት ስራዎቻችንንም በተሻለ መንገድ ለመከወን አስችሎናል። በዚህም የተነሳ ካይዘንን የስራ አካላችን አድርገናል። ከኢትዮጵያ የካይዘን ተቋምና ከጃይካ ጋር በጋራ መስራት ከጀመርን አንስቶም ያልተገደበ ሙያዊ ድጋፍ እያገኘን ነው።
From the start to establish the Kaizen system implementation, and they were providing professional support with unlimited effort in the process.
ሆራይዘን አዲስ ጎማ እንደ አውሮፓውያኑ አቆጣጠር 2021ን የአፍሪካ ካይዘን ተቋም ሽልማትን እንዳሸነፈ በጉብኝቱ ላይ ተገልጿል። ዘገባው የዓለም ሰገድ አሳዬ ነው።